ሰላም፣ እንዴት ናችሁ? ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? እኛ አለንላችሁ፣ እግዚአብሔር ይመስገን ደህና ነን። ዛሬ እንግዲህ ብድሬ ልመልስ በአዲስ prank መጥቻለሁ ማለት ነው። ያው ቤተሰብ ጋር አዳር ሄጄ ነበር ትናንትናና ስለ ባሌ አውርተናል ከቤተሰቦቼ ጋር ማለት ነው። ከዛ ማሬን አሁን ምን ልለዋለሁ ሲመጣ ቤተሰቦቼ አልወደዱክም ብዬ prank ላደርገው አስቤያለሁ። ግን ቤተሰቦቼ ያሉትን ጠቅላላውን ቪዲዮ እስከ መጨረሻው እዩና ምላሹን ትከታተላላችሁ ማለት ነው። ማሬ እንግዲህ ወጣ ብሏል። እስከሚመጣ ድረስ ለምን prank አላደርገውም ብዬ አስቤ ነው። በቃ አልወደዱህም፣ አንተን ምንም ለአንተ ፍላጎት የላቸውም ብዬ prank አደርገዋለሁ። ካሜራዬን set አድርጌ ልክ እየመጣው ነው ስላለኝ ካሜራዬን አዘጋጅና ወደ ቪዲዮ እንሄዳለን። እስከ መጨረሻው ድረስ ተከታተሉት፣ ለእናንተም ትማሩበታላችሁ። መጨረሻ ላይ ያሉትን ሀሳብ አስተያየት ለእናንተ የምነግራችሁ ይሆናል። እስከ መጨረሻው ተከታተሉን። ወደ ቪዲዮ እንሄዳለን። ካሜራውን set ላድርግ። ምንድን ነው ሰላም አትለኝም? እ ምን ደከመ እንዴ?
ምንድን ነው ናና በዛሽ?
ኧረ ምንም ምንም አይደለም።
ናና ከረሜላውን ይመስል።
ኧረ እንዴት ነህ? ውሎ እንዴት ነህ?
እንዴ እንደ ጓደኛ ነው ሰላም የምትይኝ እኮ።
እንዴ አይ በቃ ዝም ብዬ ነው ተወዛግቤ ነው።
ልግባ።
ኧረ ና እንጂ።
ልቀይር።
ኧረ ና ቁጭ በል እንዴ። የምናወራው ነገር አለ። ምን ቆየ? አዎ።
እዚህ ጎረቤት አግኝቼ ነው ያወራው።
Okay ሰላም ነው። ና አንቺ ቁጭ በል። ቆይ አንድ ነገር ልነግርህ ነበር ግን ጭንቅ አለኝ። በቃ አላውቅም መንገር አለብኝ የለብኝም እያልኩ እየተወዛገብኩ ነበር። ግን በቃ እስቲ ልንገርህ ስማውና።
ምንድን ነው?
አይ በቃ አትቀየመኝም? የሆነ ነገር ለመንገር ፈልጌ ነበር፣ ልነግርህ ፈልጌ ነበር።
ምንድን ነው? እኔ አልቀየምሽም፣ የሚደብረኝ ነገር አይኖርም። ግን ምንድን ነው ጉዳዩ?
አይ በቃ ያው የሚፈጠር ነገር ስለሆነ ራስን ምናምን እንዳይደብር፣ ያው ላንተ መንገር ስላለብኝ ነው የምነግርህ፣ እንዳይደብር።
ምን ቢሆን ነው ይሄን ያክል?
ያ ትናንት ቤተሰብ ጋር ሄጄ አልነበር አድሬ የመጣሁት?
እሺ።
ስላንተ ያው አንዳንድ ነገሮች እያወራን ነበርና በቃ የሆነ ስሜታቸው ብቻ ጥሩ አይደለም ስላንተ ያላቸው አመለካከት።
ማለት ምንድን ነው? ማለት ምንድን ነው? ምን ተፈጠረ?
አይ በቃ እኔ እንጃ ግራ ገባኝ። ኧረ በስመ አብ ቢቀርብኝስ ባልነግርህ ኖሮ ግን በቃ።
ምንድን ነው አንቺ እንደዚህ ከጨነቀሽ እኔ ስሰማው ምን ሊሆን ነው?
አይ በቃ መናገር ስላለብኝ ነው። በቃ ማለቴ ደብሯቸዋል። ስላንተ ጥሩ አመለካከት የላቸውም።
ምን?
ስላንተ ጥሩ አመለካከት የላቸውም።
ማለት ምን ማለት ነው? ጥሩ አመለካከት ማለት?
ያው ጥሩ አመለካከት የላቸውም። በቃ በአንተ እርግጠኛ አይደሉም። በግንኙነታችንም በአንዳንድ ነገሮችም ሳይ በቃ ሲያወሩ በጣም እኔ እንጃ ብቻ ስሜቴ በጣም ተረበሸ። በቃ ባልሄድኩ ምናምን ሁሉ አልኩኝ። በቃ በጣም ደበረኝ የሌለ።
ማለት አልገባኝም። ምንድን ነው እያወራሽ ያለሽው?
በቃ በአንተ ማለቴ በቃ ፍላጎት የላቸውም ሁለታችን አብረን እንድንሆን ምናምን በግንኙነታችን እኛ አንቺ እንዳይደብርሽ ምናምን ብለን ነው እንጂ እኛ ደስተኛ አይደለንም ምናምን ነው የሚሉት።
ማለት አንቺ ጋር ያዩት ነገር አለ እንዴ?
እኔ ጋር ምን ያሉ እኔ ማለቴ እንደውም በቃ እስቲ ልንገረውና የሆነ አንዳንዴ እራሱንም ማየት ካለበት ምናምን ብዬ ነው። እኔ እንግዲህ ምንም ችግር እንደሌለ ነው የማውቀው፣ ግን በቃ እንደዛ አሉኝ። በጣም ነው የደበረኝ እኔ ራሱ በቃ። እና ያው እኔም ልነግርህ የተገደድኩት ራሱ አንተ ጋር አንዳንድ ነገሮች በቃ የደበረህ ምናምን ችግር ካለ በቃ እንድታስተካክል ፈልጌ ነው በቃ የነገርኩህ።
እንዴት እንደዚህ ይላሉ? እንዴት ሰው ማለት ነው?
ጭንቅላቴ ዞረ ሲጀመር ራሱ ደውሎ ነበር፣ ስንጨቃጨቅ ነው ለትንሽ ነው በቃ ስልኩ ራሱ የተዘጋው። ማለቴ በቃ እኔ ጭንቅላቴ መበጥበጥ አልፈልግም። ሲጀመር በግንኙነታችን እንዴት ትገባላችሁ ምናምን ብዬ ብዙ ላሳምናቸው ሞከርኩ። በቃ አንቺ ያልታየሽ ነገር አለ ነው የሚሉት። አንቺ ያልታየሽ ነገር አለ፣ አንቺ ፍቅሩ ስለሆንሽ ግንኙነቱ ስለሆንሽ በቃ የሆነ አይንሽ ታውሯል ነው እያሉ ያሉት በፍቅር። ግን እኔ ምንም እንግዲህ እነሱ አይኖሩም የኔ ኑሮ ግን በቃ በጣም ነው የከበደኝ። እንጃ በቃ ስሜቴ ራሱ ጥሩ አይደለም።
ቤተሰብ በዚህ ልክ ያወራል እንዴ? እንደዚህ ይላል እንዴ?
እንግዲህ
ከመቼ ወዲህ ነው ደግሞ እንደዚህ የተጀመረው?
አንተ
ከባድ ነገር ነው ለአእምሮ።
ሲጀመር እኔ ካንተ ጋር ሰላም ምናምን እንደሆናችሁ ነው ማውቀው። እነሱ ራሱ ጥሩ አመለካከት እንዳላቸው ነው ማውቀው። ግን በቃ ለምን ምናምን በቃ አንቺ ያልታየሽ ነገር አለ ዓይንሽን ግለጪ ይሉኛል። እኔ ምን እንደሆነ አላውቅም። እኔ ካንተ ጋር አንተ የፍቅር ሰው ነህ፣ እግዚአብሔርን የምትፈራ፣ እኔን የምትወድ፣ ቤትን የምታከብር፣ ከጓደኞች ከሁሉም ይልቅ ቤትን ለቤት ፍቅር የምትጨነቅ፣ ለእኔ መለወጥ፣ እኔ ትልቅ ደረጃ እንድደርስ፣ ከትናንት ማንነት የተሻለ እንደሆን ነው። እኔ ግራ ገባኝ።
እነሱ ከምን ተነስተው እንደዚህ አሉ?
በቃ እኔ ያለሁበት ግንኙነት እየተጎዳው ምናምን ሌላ ሌላ ነገር እያሰቡ።
ምን?
አዎ እንደዚህ ነው እያሰቡ ያሉት። እኔም እኮ ግራ ገባኝ። በቃ ጨነቀኝ። እንዴ እንዴት ብዬ ነው የምነግርህ? ቢያንስ
ምን ማለት ነው እየተጎዳው ነው ማለት?
እንግዲህ እኔ ምን አውቃለሁ። በቃ እንደዛ ነው የሚሉት።
ምን ማለት ነው? እንደዚህ ይባላል እንዴ? ኧረ አይሉም አይሉም። እኔ ካሉ እውነት ነውር ነው። እንዴት እንደዚህ ይላሉ?
እንግዲህ እኔ መቼም ያላሉትን እነሱን እናንተን ለማጣላት ብዬ እንደዚህ አይነት ነገር አልፈጥርም መቼም። ይሄ እኮ በጣም ከባድ የቤተሰብ ሚስጥር ነው። ግን አንተ ጋር
እንደዚህ ይሉኛል። ግን እንዴት ነው አሁን ምን አድርጌ ነው?
አንተ ጋር ችግር ካለ በቃ
በቃ ሲያዩኝ ስለጠሉኝ ይሆናል። በቃ ሰው እኮ እንዳይተሽው የምትጠይው አለ፣ ስቀርቢው ደግሞ ምርጥ ሰው አለ። ግን እንዴት እኔ በሌለውበት አንስተው ስለ እኔ መጥፎ ነገር ይወራል? እንዴት ሰው በሌለበት ሰዓት መጥፎ መጥፎ ነገር ይወራል?
እንግዲህ እኔ ሳላቅ ወይ ፊት ነስታቸው ይሆናል። እኔ እንጃ አላውቅም።
ፊት ምንድን ነው? ፊቴ ፊቴ ነው፣ ይሄ ነው። ቅርጽ ስላልተሰራው ፊት ነስቻለሁ። ቅርጽ ተሰርቼ ከሄድኩ ፊት ሰጥቻለሁ ነው ምንድን ነው? ልብ ነው ፊት ነው የሚሰጠው?
እኔ በጣም ነው ግራ የገባኝ ሲጀመር ማለት ነው። የሆነ የምናስተካክለው ነገር ካለ ቤተሰብ
ምንድን ነው ማስተካከለው? እኔ የራሴን ህይወት ነው ማስተካከል የምችለው። ሌላ ምንድን ነው ማስተካከል የምችለው? እንዴት ሰው በሌለበት ይወራል? አንቺስ እንዴት አቁም stop አትይም?
እኔ ተናግሬ
ያለው ደስ ሲልሽ ስታነሽ ስትጥይ አድረሽ አሁን መተሽ እኔን አሉህ ቤተሰብሽን አሁን እያማሽልኝ ነው። ምንድን ነው? እሺ
ይኸውልህ ተረጋጋ፣ አሁን ተረጋጋ።
ምን ነው የምረጋጋው? እናንተ ስታሙኝ ስታነሱ ስትሉኝ በተረጋጋችሁ ነበር። ለዚህ ነው እንዴ ስቃዥ ያደርኩት እንቅልፍ አልወስደኝ ብሎ። እኔ እኮ ስለሌለሽ ነው ብዬ ነበር ሳስብ የነበረው።
ማሬ ምን ሆነ ነው? ሁሉንም
እኔ እኮ 30 ጊዜ ይሆናል ሌሊት ለሽንት የተነሳሁት እየጨነቀኝ።
ኧረ ጉድ ፈላ። ሁሉንም ነገር ወደ ሌላ
ብዬ እንዳልደውል በዛ ሌሊት ምን ብዬ ልደውል?
አይደለም ቆይ አሁን ቀስ ተረጋግታ።
ጨነቀኝ። ለምንድን ነው የምረጋጋው?
ተረጋግተህ
የራስሽ ቤተሰብ የምትየው ስለ አንቺ ክፋት እያሰበና እያወራ በትዳርሽ በቤትሽ ገብቶ
እንዴ እንደዚህ አይነት ነገር የለም።
ምን ማለት ነው? አንቺ አትሁኝ አይሆንሽም፣ እንደዚህ ነው እንደዚህ ነው ብሎ ማውራት አልተመቸንም፣ እየተጎዳሽ ይመስለናል ምናምን ብሎ ማውራት ከዚህ በላይ ከመለያየት በላይ ምናምን ቦምብ እኮ ነው መሀላችን ላይ ያፈነዱት። እንዴት ቤቴ ላይ እንደዚህ አይነት ነገር ሲቃጣ ዝም ብለሽ ታዳምጫለሽ? ሌሊት እንኳን ተነስተሽ ወጥተሽ አትመጭም፣ አትደውይልኝም?
እንዴ እንደዚህ ያሉ ብዬ ነው እንዴ የምደውለው?
ከቤትሽ ጋር እኮ ነው አደጋ የተፈጠረው። ምን ነው የምረጋጋው? ተረጋጋ አትበይ።
እኔ ካንተ ጋር ነው የምኖረው። እኔ ነኝ አንተን ፍቅርና አንተን አክብሮት፣ አንተ ለእኔ ያለህን አመለካከት የማውቀው። እነሱ ሩቅ ናቸው። በተሳሳተ መንገድ ተረድተው ከሆነ እንደዚህ አይደለም ነው እንጂ እንዴት ትበሳጫለህ? እንዴት እንደዚህ አይነት ነገር ውስጥ ትገባለህ? ሲጀመር ተረጋጋ በቃ። እንዴ እኔ ሲጀመር ምንም አይነት ነገር ስላንተ ማውርቼ አላውቅም። Even እንኳን mother ስለ ሌላ ነገር እንኳን እንዲወራ አትፈልግም። ግን በቃ ሳላስበው እንደዚህ አይነት ነገር ስትለኝ እኔ ደነገጥኩኝ። እኔ እኮ ነው ጭንቅላቴ የዞረው አሁን እኔ ማለት ነው አንተ እንድታስተካክል ያለ ነገር
የኔን ጭንቅላት አዞርሽው። በቃ ተይኝ፣ በቃ ምንም ነገር ከዚህ በኋላ መስማት አልፈልግም። በቃ ተይኝ
እንዴ ተረጋጋ። እንደዚህ አይነት ነገር እኮ ይፈጠራል መቼም።
ለምንድን ነው የሚፈጠረው? ማነው የማን ቤት ላይ ገብቶ ይኸውም የራሴ የቅርብ ሰው። ይሄ እኮ ለመለያየት እኮ ነው፣ ሌላ ምንም እኮ አይደለም። አልተመቸም፣ እየተጎዳሽ ነው ማለት እኮ ተለያይታዩ በትኝ ነው።
እኔ ፍቅር ተረጋጋ።
ምኑ ነው የምረጋጋው? ተረጋጋበኝ ምኑ ነው የሚያረጋጋ ነገር መች ነገርሽኝ?
እኮ ተረጋጋ። በቃ አሁን ይኸውልህ እነሱ ስለማያውቁክ more አብረህ ማለቴ ከኔ ጋር more እንደምታሳልፈው ሁሉ ከእነሱ ጋር አብረህ አታሳልፍም።
የማያውቁኝ ከሆነ ለምንስ መጥፎ ነገር ያወራሉ?
እኔ ነኝ የማውቀው።
ምን ማለት ነው? እየተጎዳሽ ነው መሰለን፣ ጥሩ ስሜት እየተሰማን አይደለም ማለት።
እሺ ፍቅር ተረጋጋ። ማሬ ምን ሆነህ ነው?
ምኑ ነው የምረጋጋው? እስኪ ምኑ ነው የምረጋጋው?
አንተ አሁን ይኸውልህ ለኔ ብለህ ሁሉንም ነገር ሁሉም አንዳንዴ እንደዚህ አይነት ቤተሰብ ውስጥ ይፈጠራል አይደል?
ለምንድን ነው የሚፈጠረው? ይሄ እኮ ማለት እኮ ጎረቤት ሀገር ሊወርና ሀገር ሊያፈርስ ገብቶ ተረጋጉ እንደማለት እኮ ነው። እየፈረሱ ያሉ ሀገሮች።
እሺ ተረጋጋ።
ዝም በሉ ተውት እንደማለት ነው። ዝም አልልም እኔ እደውላለሁ። ለምንድን ነው ቤት አይነት ነገር የሚያወሩት?
እንዴት እንደዚህ እንደዚህ ይባላል እንዴ?
እደውላለሁ።
ማሬ ምን ሆነህ ነው? ተረጋጋ።
ልቀቂኝ፣ እነሳለሁ። ለምንድን ነው የምቀመጥ?
እየቀለድኩ ነው። በቃ
ምን ማለት ነው? እየቀለድኩ ነው።
ይቅርታ፣ እየቀለድኩ ነው።
ምን ማለት ነው? እየቀለድኩ ነው።
በቃ እየቀለድኩ ነው። Prank ነው። ይቅርታ።
ከምርሽ ነው?
አዎ ከምሬ ነው።
እግዚአብሔርን በይ።
እንደ እግዚአብሔርን አንተ ምን ሆነህ ነው? Prank ነው እንዴ? ተረጋጋ እንጂ በኢየሱስ ክርስቶስ ስም። ሲጀመር እኔ ይሄን prank ሳስበው ራሱ በጣም እንትን ብሎኝ ነበር፣ ግን ሲጀመር ታውቃለህ እንደዚህ አይነት ነገር
አይደለም። ከፈጣሪ ውጭ ቤት ውስጥ ማንም
Mother ራሱ ምንድነው በምትመክረን? እናንተ በአንተ መካከል በእሷ መካከል እንደዚህ አይነት ነገር አታስገቡ ነው እንጂ ለአንተ በጣም እንዴ ቆይ ተረጋጋ ማሬ። እንዴ እየቀለድኩ ነው። Prank ስታደርገኝ አንተ እንዲህ ነው እንዴ የምልህ?
ይለያያል። በቃ
በቃ እሺ ተረጋጋ።
ይሄ ቪዲዮ አይለቀቅም።
እንዴ ምን ሆነህ ነው?
እንደዚህ ሲሆን ማንም ማየት የለበትም። በቃ ቤተሰብ ላይም ሲደርስ ይሄ ቪዲዮ ጥሩ ላይ
አይደለም በቃ ይኸውልህ እኔ ይሄንን ሀሳብ I know bad idea መጥፎ ሀሳብ እንደሆነ አውቃለሁ። መጥፎ ሀሳብ እንደሆነ አውቃለሁ። ግን ይሄ ይኸውልህ አንዳንድ ጊዜም ከ prank ጎን ለጎን ማስተማሪያ ይሆናል ብዬ አስቤ ነው እንጂ እኔ ቤተሰቤን እንዲህ ብለውኛል ብዬ ቢሉም ባይሉም ሲጀመር እንደዚህ አይነት ነገር እንደማይሉ ታውቃለህ። ለአንተ እንደሚወዱ፣ ቤት እንደምትወድ፣ ለትዳር respect እንዳለ። ውድ ቤተሰቦቻችን ያው ይቅርታ እንጠይቃለን። በመሀል መብራት ጠፍቶብን ያው ቆዝመን ነበረ። ያው በመሀል መብራት መጥቷል እና በ prank ኣችን ፈታ ዘና እንዳላችሁ ተስፋ እናደርጋለን። በዚሁ አጋጣሚ
ስለኔ አውርታችኋል መጀመሪያ?
አዎ አውርተናል። ግን እንደዚህ
ከተነሳ ስለኔ ተመልካቾቻችን እርግጠኛ ነኝ የምጠብቁት ነገር ነው።
ስላንተ ማለት ነው negative ነገር ምናምን ሳይሆን ማለቴ ያው ፊት ለፊት ልነግርህ ነው ማለቴ እነሱም ቪዲዮን ስለሚያዩት መደባበቅ ምናምን ስለማያስፈልግ በጣም መልካም ሰው፣ ለትዳሩ ደፋ ቀና የሚል፣ ህይወትን ለመቀየር የሚጥር ባል ነውና ያለኝ። እነሱ ምንም አይነት negative ወሬ አላወሩም። በነገራችን ላይ እኔ እንኳን እንዲህ እንዲህ ነው ብዬ ለማውራት እንኳን ብሞክር አያስወሩኝም። በነገራችን ላይ እውነትና እውነት ልንገራችሁና ወደ ቤተሰቦቻችን ቅሬታም ሊኖር ይችላል በባልና በሚስት መካከልና ምንም አይነት ቅሬታ ቢኖር ቤተሰብ መስማት የለበትም። ባልና ሚስት መካከላቸው ሁለቱ ብቻ ናቸው ነገሮችን መፍታት ያለባቸውና ውድ ቤተሰቦቻችን ለእናንተ ማስተማሪያ ይሆናል ብዬ ነው እንትን ያልኩት። ምክንያቱም እዚህ ጋር በጣም እኔም ቤተሰቦቼ እንትን ጄጄ ምናምን እንዲደረጉ ስለማልፈልግ ማለት ነው። ምንም አይነት ነገር ቅሬታ ስላላወሩ በመካከላችሁ ማንንም ሰው ቢሆን ጓደኛም ቢሆን በጣም የምትወዱትን ጓደኛ ቢሆን ማስገባት እንደሌለባችሁ ነውና
ያው ዳር ዳር የምትለው ምንድነው? ባልሽ ምርጥ ሰው ነው፣ ትክክለኛ የብረት መዝጊያ ነው፣ ሁሉም ወጣት እንደሱ ይሁን ምናምን የሚል አይነት ሲሆን ነው እሷ ዳር ዳር የምትለው። ዞሮ ዞሮ ግን ቪዲዮዋን በጣም ምርጥ ነው። እኔን የጎዳይ ቢሆንም እናንተ ግን አዝናንቷችኋል፣ አስተምሯችኋል ብለን እናስባለን።
እንወዳችኋለን። አሪፍ አሪፍ prank ኦችን ለእናንተ ለማድረስ እየሰራን ነውና ገባ ብላችሁ like ጫን ጫን ብላችሁ ጀምሩ። እንወዳችኋለን በጣም በጣም። ለእናንተ big love big respect ነው ያለን። ከሀገር ውስጥም ከሀገር ውጭም ሆናችሁ የምታበረታቱን ቪዲዮን ገና ስትገቡ like በማድረግ ጀምሩ። አሪፍ አሪፍ ነቃ ነቃ የሚያደርግ prank ኦችን ለእናንተ ለመልቀቅ ዝግጁ ነን። ያው በነገራችን ላይ አሁን ደክሞናል። ባሌም ከውጭ ነው የመጣው። እኔም ደግሞ መብራት ጠፍቶ ምናምን በጣም ተናደን ነበረ የነበር ነው። መዝጊያ ሳናደርግ ተቋረጠ ብዬ በጣም ነበር የተናደድኩት። ወዳችኋለሁ። ባላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ይሁን።
መንግስታችን ግን የመብራትን ነገር እባክህ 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 ከታች ያሉ ሰዎች እያስቸገሩ ነው እያላችሁ comment ጻፉልን፣ share፣ copy link አድርጉ፣ ይድረስልን። መብራትኛ የ10 ደቂቃ ቪዲዮ እንደዚህ ለመስራት ከተቸገርን ፋብሪካ ያላቸው ሀገራዊ ስራ፣ ዓለማዊ ስራ የተለያዩ እናንተስ መብራት አይሄድባችሁም ወይ? ቤተ መንግስት ላይ እንዴት ነው የምትሰሩት? እንደዚህ መብራት መጫወቻ ሆኖ እርግጠኛ ነኝ የመብራት የ power ችግር ኖሮ አይደለም የ management እንጂ። ይሄንን እንዴት እያያችሁት ነው? Like፣ share፣ subscribe ማድረግ እንዳይረሳ። መብራቱ ግን ምርጥና አሪፍ እንዲሆን ቀይ ባህርን መጠበቅ ያለብን አይመስለኝም ከዚህ በኋላ። እኔ ጣፋቸው ከሚስቴ ጋር በቅርቡ ቀይ ባህር ያው በፍቅር እንዲየሰራን ታገኙናላችሁ።
በቪዲዮም ላይ ቅሬታ ምናምን ማለት ካለ፣ የተናገርከው ነገር ካለ ለቤተሰብ ይቅርታ ማለት አለበት።
አዎ፣ ቤተሰቦቻችን፣ ከቅርብም ሆነ የሩቅ ቤተሰቦቻችን፣ ከእናንተ በላይ እርግጥ ለእኛ ቤተሰብ የለም። በተለይ subscribe አድርጋችሁ ቪዲዮአችን በየቀኑ ለምትከታተሉን ከወንድሞቻችን በላይ ናችሁ። እናንተ ናችሁ የምታስተካክሉ፣ የምትመክሩ፣ የምታሳድጉን፣ አብራችሁን ያላችሁ። Even እንኳን ስንጠፋ ከቤተሰብ ቀድማችሁ ይጠፋችሁ፣ የት ናችሁ፣ ምን ሆናችሁ እያላችሁ የምትጠይቁን እናንተ ናችሁ እና ከእናንተ በላይ የምናከብረው የለም። ዞሮ ዞሮ ግን በአሁኑ ቪዲዮ ደስም ቅርም የተሰኛችሁ ካላችሁ ከዚህ በኋላ comment ኣችሁን አይተን እናስተካክላለን። Have a nice night. Goodbye.
Bye.
ያናጥፍ።